እጅግ ይገርማል። ሞቷል ወይም አብቅቶለታል የተባለ ሰው በህይወት ስመጣ ምንኛ መታደል ነው። ደስታስ ምን ያህል ነው? ለቤተሰቦች በተለይ ለሚወዱት ለእናትና አባት በጣም የሚገርም እጅግ አስገራሚ ታሪክ። ሞታለች የተባለችው ወታደር 50 አለቃ ሆና መጥታለች። እስኪ የት አካባቢ ነው ይህ ስፍራ የሆነው? እንዴት ሆነ? ሰላም ጤና ይስጥልኝ፣ ሚኪ ነኝ። ሰላም ጤና ይስጥልን። ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በዓለም ታሪክም እንደዚህ አይነት ክስተቶች በጥቂቱ ነው የሚከሰቱት። በተለይ ደግሞ ለቤተሰቦች ደግሞ በጣም ምን ያህል ደስታ ነው የምሰማው። አስቡት እንግዲህ አንድ ሰው ልጁ ወይም የምትወዱት ሰው አያምጣውና ወይም የምታውቁት ሰው ሞቶባችሁ በቃ የእሱ ነገር አብቅቷል ሞቷል ተብሎ መርዶ ሰው ተነግሮ ከተቀመጠ በኋላ፣ ሀዘን ተቀምጦ ድንኳን ጥሎ ከጊዜ በኋላ ከጊዜ ከአመታት ቆይታ በኋላ ያ ሰው በህይወት ስመጣ የምሰማችሁ ስሜት ምን ያህል ነው የሚለው ነው። በጣም ከባድና አስደንጋጭ ማለትም ነው። አንዳንዶች እንግዲህ በዓለም ታሪክ አይደለም በህይወት እያሉ እንኳን መጥቶ ቤተሰቦቻቸውን surprise ሲያደርጉ ምን ያህል ደስታ እንደምሰማቸው ይታወቃል። ወታደር ቤት ማለትም ነው። እንደምታወቀው ወታደር እንደምታውቀው ሀገር ጠባቂ ነው። ለሀገሩ ሲዋደቅም ነው። በአሁኑ ሰዓት እንግዲህ በጣም በሚያሳዝን ሁኔታ ምናልባት በፖለቲካ ልዩነት ከፊሎቹ ወታደሮች ላይ ትችት ቢያነሱም እንግዲህ ወታደር በዋናነት ሀገርን በመጠበቅ በተለይ በሀገር ዳር ድንበር ዙሪያ እንደማይደራደር ይታወቃል። ይህ የአደባባይ መረጃዎች ናቸው። የኢትዮጵያ መከላከያ ሰራዊት ከዚህ በፊት እንግዲህ በድንበር አካባቢ በነበሩት ጉዳዮች በሉዓላዊነቱ የማይደራደር፣ አንድ ስንዝር እንኳን ማንም ወደ ኢትዮጵያ ግዛት እንዳይገባ የሚከላከል፣ ሌት ከቀን ደግሞ የማይተኛም ነው። ይህ ይታወቃል። መከላከያ ሰራዊት ብዙ ትችቶች ቢነሱም ሀገሪቷ ውስጥ ደግሞ መከላከያ ሰራዊት ባይኖር አብዛኛው አጎራባች ሀገራት ኢትዮጵያን ለማጥፋት ግብፅም አርፋ አትቀመጥም፣ እጇን አጣጥፋ የተለያዩ በህዳሴ ግድብ ዙሪያ ማለትም ነው በአንድ ቀን የኢትዮጵያ ሉዓላዊነት እንደመጠፋ ምንም ጥርጥር እንደሌለው በርካቶችም ይገልጻሉ። ታዲያስ በአሜሪካ ደረጃና ባደጉት ሀገራት ላይ ለወታደርና ለሕክምና ባለሙያዎች አልፎም ደግሞ ለመምህራኖች ከፍተኛ ክፍያ ሲከፈል ይሰማል። በሀገራችን ግን ስንመጣ እጅግ የሚያሳዝነው በጣም ጥቂትና አነስተኛ ደሞዝ ከሚባሉት የስራ መስኮች መካከልም ወይም ለሀገራቸው ከሚዋደቁ ሰዎች መካከል ወታደሮች ናቸው። ይህ ደግሞ የኢኮኖሚ ችግር እንደሆነ ጭምርም ነው። በትክክል እንግዲህ ደሞዝ ቢገባ ከፍተኛ ደሞዝ ተከፋይ ሊሆን የሚገባ መከላከያ ሰራዊት ወይም ወታደር እንደሚገባ ጭምርም ነው። ምክንያቱም ለሀገሩ ሌት ከቀን ነፍሱን ሰጥቶ እየተዋደቀ ሀገሩን ሰላምን፣ ደህንነትን እያስጠበቀ ያለው መከላከያ ሰራዊት ነው። ክብር ለመከላከያ ሰራዊት ማለት ነው። በርካቶቹም ሀሳባቸውን እየገለጹ ያሉት። እንግዲህ ታዲያስ እየሆነ ያለው ይህ በጣም ያልተጠበቀና እጅግ አስገራሚ ክስተትም ነው። ከወደ ደቡብ አብዛኛው መከላከያ ሰራዊት ከሚበዙባቸው ስፍራዎች መካከል አንዱ የጋሞ ተወላጆች ናቸው። የጋሞ ተወላጆች በኢትዮጵያ ብሔራዊ መከላከያ ሰራዊት ውስጥ በብዛት ይሳተፋሉ። ከዚህ በፊትም የተለያዩ ፎቶዎች በጣም የሆሊውድ ፊልም ተዋናይ የሚመስሉት፣ በጣም የሚገርም actor የሚመስሉት አቋም ያላቸው የጋሞ ተወላጆችም ከዚህ በፊት በሰሜኑ ጦርነት ምስላቸው በሚዲያ ላይ ሲዘዋወርም ነበር። ዛሬ እንግዲህ የተሰማሁንም ከጋሞ ምድር ነው። ወደ አርባ ምንጭ የተሰማው እጅግ አስገራሚ መረጃም ነው። ሞታለች ተብሎ እንግዲህ ድንኳን ተጥሎ ሀዘን እርማቸውን አውጥቶ ቤተሰቦቻቸው ተስፋ በቆረጡበት ሰዓት ላይ ልጃቸው በህይወት ተገኝታለች። እስኪ ማነች ይቺ ልጅ በህይወት የመጣችው? ሞታለች የተባለችው ወታደር 50 አለቃ ሆና ነው በህይወት የመጣችው። 50 አለቃ ኩኩ ምህረቱ ትባላለች። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የቆላ ሸሌ ተወላጅ ስትሆን የሀገር መከላከያ ሰራዊት አባል ናት። ይቺ ወታደር በቀን 25 10 2014 ዓ.ም በግዳጅ ላይ ያለች ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመት በኋላ በቀን 12 12 2017 ዓ.ም ማዕረጓ ተጨምሮ 50 አለቃ ሆና በድንገት በመምጣት ቤተሰቦቿን በደስታ አስደምማለች። እግዚአብሔር ያሳይ። እንግዲህ 2014 ዓመተ ምህረት ነው ሞታለች የተባለችው። ይህ ደግሞ በሰሜኑ በትግራይ በነበረው በርካታ ቁጥር ያላቸው ኢትዮጵያኖች የሞቱበት ጦርነት ነው። በትግራይም በዚሁ መከላከያ ሰራዊት በኩልም በርካታ ስፍር ቁጥር የሌላቸው ልጆች ያለቁበት ጦርነትም እጅግ አሳዛኝና ልብ ሰባሪ በኢትዮጵያ ጥቁሩ ታሪክ የሚባለው እጅግ አሳዛኝ ክስተትም ነው። ዘመነ መሳፍንት የሚባለውን በሚያስንቅ ሁኔታ ኢትዮጵያ በእርስ በርስ ጦርነት የተጠመደችበት፣ እርስ በርስ የተላለቁበት ጊዜያት እንደነበረ ጭምርም ነው። በዚህ ጦርነት ወቅት እንግዲህ አብዛኛው መከላከያ ሰራዊት የሞተበት ሁኔታም ነው። በዛ ሰዓት ነው እንግዲህ ሞታለች ተብሎ ለቤተሰቦቿ መርዶ የተነገረው። እሷ ግን በህይወት መጣች፣ እግዚአብሔር ይመስገን በማለትም ነው በርካቶቹም ደስታቸውን እየገለጹ ያሉት። ቤተሰቦቿ በተለይ እየተሰማቸው ያላቸው ከምን ጊዜውም በላይ የደስታ ጥግ አይቷል ማለት ይቻላል። ምክንያቱም በተለይ ቤተሰቦቿ እናት አባቶቿ አባቷ በተለይ ምን እንደምሰማቸው ይታወቃል። በጣም የሚገርም እጅግ አስደሳች በህይወት ዘመናቸው እንግዲህ ከዚህ በላይ ደስታ እንደሌለ ጭምርም ነው። ሰው ሞቷል አብቅቷል የተባለ ጉዳይ እንዴት ነፍስ ዘርቶ መጣ? ለቤተሰቦቿ ቅዠት የመሰለ ደስታ በጣም በሚገርም ሁኔታ እጅግ አስገራሚ ክስተትም ነው የተፈጠረው። ከጦርነቱ በኋላ በርካታ መርዶች ሲነገሩ ነበሩ። አብዛኞቻቸው አስክሬናቸው አልመጣም እዛው ተቀብረዋል ተብሎ ነበረ መርዶ ሲነገር የነበረው። በዛም የተነሳ በርካቶቹ ልጆቻቸው እንደሞቱባቸው ምናልባት ሌሎችም በህይወት ይኖሩ ይሆን አካል ጉዳተኛ ይሆኑ አይታወቅም። እስኪ እንግዲህ የሚቀጥለውን ደግሞ አዲስ ፈጣሪ ድንገት ታምር ሲፈጥር እንደዚህ አይነት አብቅቷል የተባለ ጉዳይ ላይ አዲስ ነገር እንዲያመጣ በርካቶች እንግዲህ ጸሎታቸውን እያቀረቡ ይገኛሉ። እጅግ አስገራሚ ነው። ያልተጠበቀ ክስተትን በማስመልከት ከወደ ጋሞ ምድር እጅግ ድንቅና ለማመን የሚከብድ መረጃ ነው የተሰማው። ልጃቸው በህይወት መምጣቷ በጣም አስደሳችና አነጋጋሪ ከሆኑት ጉዳዮች መካከልም ነው። እንግዲህ 50 አለቃ ሆና ሹመት አግኝታ በህይወት መምጣቷ እጅግ ታይቶ በማይታወቅ ሁኔታ ለቤተሰብ እጅግ አስገራሚ ደስታ እንደፈጠረ ጭምርም ነው። እንግዲህ አርባ ምንጭ አካባቢ እንደምትባለው እንደምታወቀውም በርካታ ቁጥር ያላቸው በኢትዮጵያ መከላከያ ሰራዊት ግዳጅ ውስጥ የሚገኙት የአርባ ምንጭ ተወላጆች ናቸው። በብዛትም ደግሞ ለሀገራቸው መስዋዕትነት ከከፈሉት ልጆች መካከልም አብዛኞቹ ከወደዛ ስፍራ እንደሞቱ ጭምርም ነው። መከላከያ ሰራዊት እንደምታወቀው ዘር፣ ብሔር፣ ሃይማኖት እንደሌለው ጭምርም ነው። አጠቃላይ ለኢትዮጵያ ዋና ሆኖ እንደሚያገለግል ጭምርም ሌት ከቀን 24 ሰዓት ሳያንቀላፋ ደሞዝ ሳይል ምንም ሳይገድበው ሀገሩን እየጠበቀ ያለውም ዋናው መከላከያ ሰራዊት እንደሆነ ጭምርም ነው። ይቺ ልጅ ሽልማት ይገባታል በማለትም በርካቶቹ ሀሳባቸውን እየገለጹ ይገኛሉ። ምንኛ መታደልና እጅግ አስገራሚ ታሪካዊ surprise ነው በማለትም ነው ቤተሰቦቻቸው የሚሰማቸው። በተለይ ደግሞ የሀገሩ የአካባቢው የአርባ ምንጭ ነዋሪዎች ምን ያህል ደስታ እንደፈጠረባቸው ጭምር መላው ኢትዮጵያን ደግሞ ያስደሰተ ክስተትና እጅግ አስገራሚ ዓለም ላይ በጥቂቱ ከሚከሰቱ ታሪኮች መካከልም ነው። ሞቷል የተባለ ሰው በግዳጅ ላይ እንግዲህ በጸጥታ ኃይሎች የተነገረ ጉዳይ በስህተት እንደነበረ ጭምርም እሷ ግን በህይወት እንዳለች ጭምርም ነው የተሰማው መረጃ እጅግ አስገራሚና ለቤተሰቦቿ ትልቅ ደስታና የደስታ ጥግ እንደሆነ ጭምርም የደረሱን መረጃዎች የሚያሳዩት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።